የጌታ ሰላምና ጸጋ ይብዛላችሁ ውድ በጌታ የተወደዳችሁ የጌታ ቤተሰቦች፣ እንደምን ከረማችሁልኝ? ጌታ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ሕያው ነው። እኔም አለሁኝ። ዛሬም እንደተለመደው ከእናንተ ጋር የእግዚአብሔርን ቃል እንድንከፋፈል በፊት ለፊታችሁ መጥቻለሁ። እግዚአብሔር ሁል ጊዜ የመከረን ነው። በሚመክረን ጊዜ ሁሉ ለእኛ ለእግዚአብሔር ቅርብ ነን። Because እግዚአብሔርን ስለምንፈልገው፣ ቅርብ እያለም የፈለግነው ጌታ ስለደረሰን ይመክረናል፣ ያስተምረናል። በሱ መንገድ እንሄዳለን። ዓለም እየተበላሸች እየጠፋች፣ ሰው የራሱን ሀሳብ እያመለከ ከእግዚአብሔር ቃል ወጣ እያለ እየወጣ እየገባ ባለበት ጊዜ እግዚአብሔርን እንደመፈለግ፣ እግዚአብሔርን እንደመከተል መልካም ነገር እንደሌለ ልነግራችሁ እወዳለሁ። ጊዜያችሁን ሰዓታችሁን ሰጥታችሁ ከእኔ ጋር ያላችሁ ጌታ ኢየሱስ ክርስቶስ አብዝቶና አብዝቶ ይባርካችሁ። አንዳንዶቻቸው ኢየሱስ አምላክ አይደለም፣ አንዳንዶቻቸው ደግሞ በእግዚአብሔር ሐሳብ ላይ ደግሞ የሚጋጨውን ነገር በሚያወሩበት ጊዜ የእግዚአብሔርን እውነተኛ የሆነውን ነገር ፈልጋችሁ እንድታገኙ እግዚአብሔር ልባችሁ ላይ ያስቀመጠው ትልቅ ነገር ስለሆነ በዛው ሐሳብ እዚህ አግኝታችሁ ስለመጣችሁ እስከ መጨረሻ በመቀመጥ ስለ እግዚአብሔር ማንነት personality ወይም Trinity እንድትሰሙ እንድትማሩ በአክብሮት እጋብዛችኋለሁ። ስለዚህ ከዚህ በፊት ደግሞ ቪዲዮ የለቀኩት አለ፣ ሕግና ጸጋ የሚለውን link ኡን ከታች አስቀምጥላችኋለሁ። ገብታችሁ እንድታዩ ከወዲሁ እጋብዛችኋለሁኝ። ጸልየን ቀጥታ ወደ እግዚአብሔር ቃል እንድንሄድ እንጸልይ። እግዚአብሔር ሆይ እናመሰግናለን። እኔ አከብርሃለሁ። ስለ ወንድሞቼ አመሰግናለሁ። ስለ እህቴ አመሰግናለሁ። ስለ እህቶቼ አመሰግናለሁ። ስለ አባቶች አመሰግናለሁ። እግዚአብሔር አባትና አምላክ ሆይ ስምህ ይባረክ። አባ በኢየሱስ ክርስቶስ መውጣት መግባታቸው የተባረከ ይሁን። የሚይዙት ይባረኩ። እግዚአብሔር አባትና አምላክ ሆይ ከነገር ሁሉ ይልቅ ያንተ መገኘት ሕይወታቸውን ይንካ። በመገኘት ውስጥ መውጣት መግባት ይሁንላቸው። እግዚአብሔር አባትና አምላክ ሆይ ለ70 ዓመትና ለ120 ዓመት የሚሆነውን ስኬትን ሳይሆን እግዚአብሔር ሆይ ከዛም የበለጠ የአንተ አብሮነት በኢየሱስም feel ማድረግ ይሁንላቸው። እግዚአብሔር አባትና አምላክ ሆይ ዓለምን መናቅ የሚችሉበት፣ ዓለምን መጣል የሚችሉበት በኢየሱስ ስም ኃይል ሰጣቸው። በናዝሬቱ በጌታ በኢየሱስ ስም ስለምታደርገው አመሰግናለሁ። ስለ ሁሉ ተባረክ በኢየሱስ ስም። So ክብር ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ በርዕሱ ላይ እንደተመለከታችሁት የምንማረው ስለ እግዚአብሔር personality ነው። አንዳንዱ ሰው አንድ ብቻ person ነው፣ በተለያየ መልክ በተለያየ ቅርጽ ነው የተገለጠው ይላል። አንዳንዱ ደግሞ በመክበር ውስጥ ያለ ልጅነት ነው እንጂ ኢየሱስ አምላክ አይደለም የሚል ትምህርቶችን በጊዜው በእኛም ጊዜ እያየን ነው ያለ ነው። ስለዚህ ዛሬ word of Trinity ወይንም የስላሴ የሚለውን ቃል፣ Trinity የሚለውን ቃል ማን ተጠቀመው or በየትኛው century ላይ ተነሳ፣ በየትኛው ጊዜ ላይ ነው ይሄ ቃል የተወራውና የመጀመሪያው የስላሴ አስተማሪ ማን ነው የሚለውን ነገሮችን ሙሉ በሙሉ እናያለን። ስለዚህ subscribe እያደረጋችሁ፣ like እያደረጋችሁ፣ ይህንን ነገር ደግሞ ለወንድሞቻችሁ ለምታውቁ ሰዎች subscribe እንዲያደርግ እየጋበዛችሁ ከኔ ጋር እንድታዩ በአክብሮት ድጋሚ እጠይቃችኋለሁ። ሌሎቻችሁ ደግሞ እኛ ባለን ገንዘብ ማገልገል እንችላለን፣ እኔ በዚህ በዚህ አግዛለሁ፣ እኔ አለውኝ የምትሉ ሁላችሁም እያንዳንዱን ነገር በማድረግ እግዚአብሔር በሰጣችሁ ካላችሁ በጓደኞቻችሁ ሁሉ ሻይ የምታወጡበት፣ ቡና ላይ የምታወጡበት አለ እኮ። ይህንን እንድትጠቀሙት ለእግዚአብሔር ቤት ሲሆን ለእግዚአብሔር ቤት ያልሆነ ነገር በእናንተ ሕይወት ውስጥ አይሆን። በቃ ለእግዚአብሔር ራሳችሁን ሰጥታችሁ ለእግዚአብሔር በየትኛውም ቦታ የምትገቡበት ቦታ ላይ ለእግዚአብሔር የማታደርጉት ነገር እንዳይኖር because ባላችሁ ሁሉ ለእግዚአብሔር ቤት ተንቀሳቀሱ። ጌታ ኢየሱስ ይባርካችሁ። ባላችሁ እንድታገለግሉ አሁንም እጋብዛችኋለሁ። ከታች የሚሄዱ account number ኦች አሉ፣ ስልኬም አለ፣ ደውላችሁ አናግሩኝ። እኔም አለሁኝ፣ እጸልይላችኋለሁ። እግዚአብሔር ደግሞ ታላቅን ነገር ያደርግልናል። ምጸልይላችሁ ገንዘብ ስለሰጣችሁ አይደለም፣ ለሚደውል ለሁሉ ሰው እጸልያለሁ። ጌታ ኢየሱስ ይባርካችሁ። ወደ ሐሳቡ እንሂድ። So ስላሴ የሚለው ቃል ከየት ተጀመረ የሚለውን ነገር ከማውራታችን በፊት የመጀመሪያው አድርገን የምናነሳው ወይንም የምናወራው ስላሴ የሚለውን ቃል ማን ጀመረ፣ ማን አስተማረ፣ ወይንም ስላሴ የሚለውን ቃል ማን ተጠቀመ፣ መጀመሪያ የነበረ ነው ወይስ የሚለውን ነገር ስላሴ የሚለው ቃል በመጽሐፍ ቅዱስ ላይ Directly ተጽፎ ወይንም በ officially ላይ አሁን ላይ ብዙ ወንጌል አማኞች Trinity ስላሴ እንደሚሉት አይነት ተጽፎ በግልጽ ተቀምጦ ላታገኙ ትችላላችሁ። ለምንድን ነው ሲባል ከመጀመሪያ የነበሩ አገልጋዮች ይህኛውን ነገር በስላሴ ደረጃ ስላሴ ብለው በቅርጽ ወይንም በጽሁፍ ስላላስቀመጡልን፣ ነገር ግን በመጽሐፍ ቅዱስ ብዙ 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 ጥቅሶች አሉ ስላሴን የሚነግሩን። ስላሴ ማለት ሌላ ማለት ላይ ነገር አይደለም። ስላሴ ማለት አንድ አምላክ በሶስት personality ወይንም በሶስት አካል ማለት ነው። አንድ አምላክ በሶስት personality መገለጥ ማለት ነው ስላሴ። ይህንን ደግሞ መጽሐፍ ቅዱስ ከሚገባው በላይ እየደጋገመ ያስተምረናል። ስለዚህ የመጀመሪያው የስላሴ አስተማሪ ማን ነው? ይህንም የስላሴ ተናጋሪ ማን ነው ብለን ስንል መጽሐፍ ቅዱስ ወይም ራሱ ጌታችን ኢየሱስ ክርስቶስ የስላሴ አስተማሪ እንደሆነ እናገኛለን። አሁን ስላሴ የሚለውን ወይንም Trinity የሚለውን እንተውና ስለ እግዚአብሔር ማንነት ብለን እንውሰድ፣ ወደ Trinity ወደሚለው ስም ውስጥ ስለምንገባ። ስለዚህ Trinity ን ወይንም ስለ እግዚአብሔር ማንነት ሙሴ አላስተማረም። ስለ እግዚአብሔር ማንነት ኤልያስ አላስተማረም። ስለ እግዚአብሔር ማንነት ኤርሚያስ አላስተማረም። ስለ እግዚአብሔር ማንነት የመጀመሪያው አስተማሪ ጌታችንና መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ያዩት ሐዋርያቶቹም አይቶ እንኳን ቢሆኑ ለማስተማር አልበቁም። ነገር ግን የመጀመሪያው አስተማሪ የሆነው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማቴዎስ ወንጌል ሁላችሁም የምታውቁት ጥቅስ ስለሆነች ይችኛውን ጥቅስ ብያችሁ ወደ ቀጣዩ ኢየሱስ ክርስቶስ ወደ ተጠቀመባቸው የመጽሐፍ ቅዱስ ንግግሮች እመለሳለሁ። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 አካባቢ ኢየሱስ ክርስቶስ ስለ ሶስት ነገር ያወራል። ስለ ሶስት person፣ ስለ ሶስት ስም አንስቶ ያወራል። By the way የአንድ ሰው ሶስት ስም ሳይሆን ስለ አብ፣ ወልድ፣ መንፈስ ቅዱስ ማለት የሶስት ራሱን የቻለ አካል ስም ነው። የሶስት ራሱን የቻለ አካል ስም ነው። በደንብ ስሙኝ። ስላሴ ማለት፣ ወደ ስላሴ መለሳለሁ፣ ቅድምም ብያችኋለሁ። አሁን ወደ ስላሴ የሚለውን ቃል ባንጠቀም ጥሩ ነው። ያው ባፋችን ስለለመድ ነው ስላሴ ስላሴ እያለን ወደ አፌ ላይ ስለመጣ ነው። So ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ እንግዲህ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን እንዲጠብቁ እየነገርኋቸው ደቀ መዛሙርቴ አድርጓቸው የሚል ትእዛዝ ወይንም አስተምህሮ ኢየሱስ ለደቀ መዛሙርቱ ሲያስተምር ታገኛላችሁ። ይሄኛው ደቀ መዛሙርት ከማፍራት አንጻር የተነገረ ወይንም ደቀ መዛሙርት ከማድረግ አንጻር የተነገረ ቃል ነው። ነገር ግን ቢሆንም እዛ ቦታ ላይ ሶስት አካል ተጠቅሞበታል። አብ፣ ወልድ፣ መንፈስ ቅዱስ የሚል። አብ ማለት ወልድ ማለት አይደለም። አብ ማለት መንፈስ ቅዱስ ማለት አይደለም። አብ ወልድ ማለት መንፈስ ቅዱስ ማለት አይደለም። ወልድ ማለት አብ ማለት አይደለም። ወልድ ማለት ወልድ ነው። አብ ማለት አብ ነው። መንፈስ ቅዱስ ማለት መንፈስ ቅዱስ ነው። So ኢየሱስ ክርስቶስ ከዛ በፊት ቀደም ብሎ የተጠቀመባቸው ንግግሮች፣ ይህንን ነገር ደግሞ clarify ወይንም ግልጽ እያደረገን እንድንሄድ ከዛ በፊት ወደ ተጠቀመባቸው ንግግሮች እንሂድ። ከዛ በፊት ኢየሱስ ክርስቶስ ስለዚህ ነገር ስለ አካላት የተናገረው ነገር አለ ወይ ብለን ስናነሳ በአንደኛ ደረጃ የምናነሳው በቀጥታ ዮሐንስ ወንጌል ነው። ብዙዎችም ታውቃላችሁ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 13 አካባቢ ኢየሱስ ክርስቶስ በተጠመቀበት ሰዓት የሆነውን ነገር ታውቃላችሁ። በተጠመቀበት ሰዓት በዮሐንስ እየተጠመቀ ያለው ራሱ ኢየሱስ ክርስቶስ ነው። በኢየሱስ ላይ ወልድ ነው። በኢየሱስ ላይ መጥቶ የተቀመጠ ደግሞ መንፈስ ቅዱስ ነው። በሰማይ ደግሞ የምወደው ልጄ እሱ ነው፣ እሱን ስሙት ያለው ደግሞ አባት ነው ወይንም አብ ነው። አሁን ይህንን ነገር understanding እንድታደርጉ ነው ከመጀመሪያው ያነሳውላችሁ ያለሁት፣ because ብዙ variation የተፈጠረበትን ነገር እንድታውቁ። እንደዛው ደግሞ ልክ ኢየሱስ ክርስቶስ ብዙ ቦታ ላይ እሱና አብ አንድ እንደሆነና ሁለተኛ ደግሞ አብና እሱ፣ ቅድም እንደነገርኳችሁ እሱና አብ አንድ እንደሆነና እሱ ደግሞ ከአብ የተለየ አካል እንደሆነ እየነገረ እያስተማረ መጥቷል። ማቴዎስ ወንጌል ምዕራፍ 5 ላይ፣ ማለት ዮሐንስ ወንጌል ምዕራፍ 5 ላይ ኢየሱስ ክርስቶስ ሽባውን ከፈወሰ በኋላ አይሁድ መጥተው ለምን ትፈውሳለህ ምናምን፣ በእሁድ መፈወስ አልተፈቀደ ምናምን ባሉት ጊዜ ኢየሱስ ክርስቶስ አባቴ ዛሬም ይሰራል እኔም እሰራለሁ እያለ የመጣበት ቦታ ላይ ነው ይህንን የሚናገረው።
እየተናገረ መጣና ቁጥር 26 ላይ 5 ቦታውን እንድታነቡ ነው። አብ በራሱ ሕይወት እንዳለው አለ። እዚህ ቦታ ላይ አብ በራሱ ሕይወት እንዳለው ወልድም በራሱ ሕይወት እንዲኖረው ሰጥቶታልና። አብ በራሱ ሕይወት እንዳለው፣ በደንብ ስሙኝ። አብ በራሱ ሕይወት እንዳለው ወልድም በራሱ ሕይወት እንዲኖረው ምን ብሎታልና? ሰጥቶታልና አለ። አያችሁ፣ አሁን ሕይወት እንዲኖረው ከተባለ አብ በራሱ ሕይወት አለው። ወልድ በራሱ፣ የአብ ሕይወት የወልድ አይደለም፣ የወልድ ሕይወት የአብ አይደለም። ያ ማለት አብ ያለ ወልድ ይኖራል፣ ወልድ ያለ አብ ይኖራል። በደንብ ስሙኝ። ይችኛው ነገር ልለያቸው ፈልጌ ነው የምጠቀመው። ስለዚህ ኢየሱስ ክርስቶስ ሲናገር እንዲህ አለ፣ አብ በራሱ ሕይወት እንዳለው ደግሞ ወልድም በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅ ስለሆነ ይፈርድ ዘንድ ስልጣንን ሰጠው። በሙታን ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ደግሞ ለፍርድ ትንሣኤ ይወጣሉና በዚህ አትደነቁ አለና ኢየሱስ እንዲህ አለ፣ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ የራሴን ፍቃድ አልሻምና። እሱ ራሱ አብ ቢሆን የራሱ ፍቃድ ነው እየተናገረ ያለው። አሁን የሚጋጭ ነገር አይደለም የሚሆነው። እሱ ራሱ አብ አይደለም እያወራ ያለው፣ ስለ personality ነው። አብ በዙፋኑ ላይ አለ። ለዛ ነው ለአይሁዶች ሲናገር አላውቀውም ብል እንደናንተ ውሸታም ነኝ፣ እኔ ግን አውቀዋለሁ እያለ ኢየሱስ ክርስቶስ የሚናገረው። ኢየሱስ በምድር ላይ በነበረበት ጊዜ የአብን ፍቃድ፣ የአብን ሐሳብ እያለ ነው የሚያወራው፣ የራሱን አይደለም። Because አብ የራሱ የሆነ ሐሳብ፣ የራሱ የሆነ ፍቃድ አለው። ወልድ የራሱ የሆነ ሐሳብ፣ የራሱ የሆነ ፍቃድ አለው። በደንብ ስሙ። ያ ማለት ሶስት person ናቸው ወይ? አይደለም፣ አንድ አምላክ ነው። በደንብ ስሙ። ሶስት person፣ ሶስት አምላክ ናቸው አይደለም፣ አንድ አምላክ ነው የፈጠረን። መጽሐፍ ቅዱስ ላይ ወደ ኋላ ሄዳችሁ ስታነቡ፣ በደንብ ስታዩ ዘፍጥረት ላይ ሰውን እንፍጠር፣ እንፍጠር ሲል ከመላእክት ጋር እየተመካከረ አይደለም። እንፍጠር ሲል ከምድር እንስሳት ጋር እየተመካከረ አይደለም። እንፍጠር ሲል እግዚአብሔር ከራሱ፣ because አካል ሶስት ስለሆነ፣ የሰው creature ነት ወይንም የሰው nature እንኳን ጋር ስመጡ በመልካችን ልክ እንደ ምሳሌያችን ነው የሚለው። አየ፣ የሰው ልጅ ራሱ ሶስተኝነትን ይዞ የተፈጠረ ፍጡር ነው። እግዚአብሔር መልኩንና ምሳሌውን የሰጠበት፣ መልኩ ምሳሌው የእሱን identity ወይንም የእግዚአብሔርን identity እንድንመስል፣ እኔን አሁን ስጋ አለኝ፣ ነፍስ አለኝ፣ መንፈስ አለኝ ብላችሁ የምትጠሩት እኔን ምን ብላችሁ ነው? በቀጥታ ሰው ወይንም በምድር ላይ ሰው እንደሰጠኝ ወይንም በመወለዴ እንዳገኘሁት ስም ሮቤል ብላችሁ ልትናገሩ ትችላላችሁ። ነገር ግን ትክክለኛው የእኔ ማንነት ጋር ስመጣበት ሶስት አካል አለኝ። ሶስት አካል አለኝ። ይሄኛውን ሲያስተምር ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 23 አካባቢ እንደሚል ቃል ይናገራል። እዚህ ጋር ላንብብላችሁ። እዚህ ጋር ላንብብላችሁ። ወደዚህ ሐሳብ እመለሳለሁ። ዮሐንስ ወንጌል ጋር እመለሳለሁ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 23። ስለዚህ እንዲህ አለ፣ የሰላም አምላክ፣ የሰላም አምላክ፣ የሰላም አምላክ ሁለንተናችሁን ይቀድስ። ሰው እኮ ነው፣ አንድ ሰው ነው። ሰው እኮ ሁለንተና አለው። ሁለንተናችሁን ይቀድስ። ምናችሁን? ስጋችሁን፣ ነፍሳችሁንና መንፈሳችሁን፣ መንፈሳችሁን፣ ነፍሳችሁንና ስጋችሁን የጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነቀፋ እንድትቆሙ ሁለንተናችሁን ይቀድስ። ምን ምናችሁን? ስጋችሁን፣ ነፍሳችሁን፣ መንፈሳችሁን። አይ፣ አንድ ሰው ሶስት ነገር አለው፣ ስጋ፣ ነፍስ፣ መንፈስ። ግን የምንጠራው እናንተ ብለን አይደለም፣ አንተ ብለነው ነው የምንጠራው። ሶስት አካል አለው። ስጋ በዚህ ምድር ላይ የሚቀር፣ ነፍስ ወደ ላይ የሚሄድ ነው። በደንብ ስሙ። ስጋ በዚህ ምድር ላይ የሚቀር ነው። ነፍስ ወደ ላይ የሚሄድ ነው። Spirit ኤ እኔን እግዚአብሔር ጋር የሚያገናኘኝ ነው። ስለዚህ በትክክሉ እያወራ ያለው ስለ personality እያወራ ነው። አዳም በመጀመሪያ ጊዜ ሲሞት የሞተው ስጋው አይደለም፣ የሞተው ነፍሱ አይደለም፣ የሞተው መንፈሱ ነው። የሞተውን ሰው ሞት የተባለው መንፈሱ ስለሞተ ነው በእግዚአብሔር ዓለም። ስለዚህ በትክክሉ እንድታውቁት ያህል ነው ይህንን ነገር ማነሳላችሁ። ስለዚህ ዮሐንስ ወንጌል ምዕራፍ 6 5 ከቁጥር 26 አካባቢ እኔ አለ በራሴ ሕይወት አለኝ፣ እኔ በራሴ ህይወት አለኝ። የምናገረው የማደርገው የራሴ ህይወት እንዳለኝ ነው። ከዛም አንጻር ደግሞ ሌሎችንም ጥቅሶች ኢየሱስ እየተናገረበት ወይንም እያስተማረ በሄደበት ቦታ የሚናገራቸው ንግግሮች አሉ። ከዛ ቀጥሎ የምናገኘው ዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ነው። ዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ነው። ኢየሱስ ክርስቶስ እኔና አብ አንድ ነን የሚል ቃል ተናገረ። እኔና አብ አንድ ነን ማለት እኔ አብ ነኝ ማለት አይደለም። እኔና አብ አንድ ነን ማለት እኔ አብ ነኝ ማለት አይደለም። በደንብ ስሙ። በቀላሉ አማርኛ ግን ኢየሱስ እያለ ያለው እኔ አምላክ ነኝ እያለ ነው። ሁለት ነገር እየተናገረ ነው። እኔና አብ አንድ ነን ሲል እኔ አምላክ ነኝ፣ ነገር ግን እኔ አብ አይደለሁም። እኔ አብ አይደለሁም። ከዛን ቀጥሎ ኢየሱስ ክርስቶስ የሚናገረው ሌላ ንግግር አለ። ጥቅሶቹን እንድታውቁ ያህል ዮሐንስ ወንጌል ምዕራፍ 14 ከቁጥር 14 ከቁጥር 6 8 አካባቢ ከቁጥር 8 ፊልጵስዩስም ኢየሱስን እንዲህ የሚል ጥያቄ ጠየቀው። ጌታ ሆይ አብን አሳየንና ይበቃናል የሚል ጥያቄ ጠየቀው። ኢየሱስም አለው አንተ ፊልጵስዩስ ሆይ ይህን ያህል ዘመን ካንተ ጋር ስኖር አታውቀኝምን? ካንተ ጋር ስኖር አታውቀኝምን? Okay፣ ካንተ ጋር ስኖር ምን አትለኝምን? አታውቀኝምን? ቀጥለስ እኔን ያየ አብን አይቷል። ኢየሱስ ክርስቶስ የማይታየው አምላክ መገለጫ እንጂ እሱ አብ አይደለም፣ አምላክ አይደለም፣ እሱ አምላክ ነው፣ አብ አይደለም። በደንብ ስሙ። እኔን ያየ አብን አይቷል። እንዴት አንተ አብን አሳየኝ ትላለህ? እኔን ካየኝ እኮ አብን አይተሃል። ስለዚህ አሁንም እዚህ ቦታ ላይ ኢየሱስ ክርስቶስ እኔ አብ ነኝ እያለ አይደለም። እንሂድ ወደ ታች 14 15 እና 16 14 15 እና 16 ይህንን ጥቅሶችን እየነገርኳችሁ ያለው ኢየሱስ ክርስቶስ ስለ አብና ስለ ራሱ ስለ አንድነትና ልዩነቶች የተናገሩትን በደንብ እንድታስቡ ወይንም እንድታውቁ ያህል ነው። ከዛ ቀጥሎ ምን አለ? ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ። እኔ ራሴን እለምናለሁ አይደለም፣ እኔ አብን እለምናለሁ። አባት አለ፣ አብን እለምናለሁ፣ እርሱም ለዘላለም ከእናንተ ጋር ይሆን ዘንድ ሌላ አጽናኙን ይልክላችኋል። እሱ ኢየሱስ አለ፣ እኔ ያለው ወልድ አለ፣ አብ ያለው ሌላኛው ሰማይ ላይ ያለው አካል አብ አለ፣ መንፈስ ቅዱስ አለ፣ የሚላከው የሚመጣው። አየ። ከዛን እንዲህ አለ፣ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ዘንድ ሌላውን ይሰጣችኋል። አሁን Trinity ን ማን አስተማረ ወይንም የእግዚአብሔር personality ን ማን አስተማረ በመጀመሪያ ደረጃ የሚለውን እንድታውቁ ያህል ነው የምነግራችሁ። ከዛን ቀጥሎ ምዕራፍ 16 ላይ ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 ላይ ኢየሱስ ክርስቶስ ድጋሜ እንዲህ ይላቸዋል፣ እኔ ግን እውነትን እነግራችኋለሁ፣ እኔ እውነትን እነግራችኋለሁ። በደንብ ስሙ። እኔ እውነትን እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እኔ ሄጄ ተቀይሬ እመጣለሁ፣ በመንፈስ ቅዱስ ኃይል እመጣለሁ አይደለም የሚለው። እኔ ሄጄ አብ ነበርኩኝ አሁን ወልድ ነኝ፣ ስርዓቴን ጨርሻለሁ፣ መንፈስ ቅዱስ ሆኜ እመጣለሁ ሳይሆን እያለ ያለው እኔ ወደ አብ ሄዳለሁ። እኔ ባልሄድ መንፈስ ቅዱስ አይመጣም። መንፈስ ቅዱስን እንድልክ እኔ መሄድ አለብኝ። ስለዚህ ሄጄ መንፈስ ቅዱስን እልክላችኋለሁ። መንፈስ ቅዱስ ኃይል አይደለም። መንፈስ ቅዱስ ንፋስ አይደለም። መንፈስ ቅዱስ የሆነ ቤትን የሚያናውጥ የሆነ ንፋስ አይደለም። መንፈስ ቅዱስ is a person፣ አካል ነው። የሚያዝን አካል ነው። የሚያለቅስ አካል ነው። ጳውሎስ በሮሜ ምዕራፍ 8 ከቁጥር 26 ላይ እንደሚናገር እንዴት መጸለይ እንዳለብን አናውቅምና መንፈስ ድካማችንን ያግዘዋል ስለኛም ይማልድልናል እንዳለ፣ ከዛም አልፎ በኤፌሶን ምዕራፍ 4 ላይ ከቁጥር 30 አካባቢ እንደተናገረው ለቤዛ ቀን የታተማችሁትን ቅዱሱን መንፈስ አታሳዝኑ እንዳለ ጳውሎስ መንፈስ የሚያዝን ነው፣ ስለኛ የሚያስብ ነው፣ ስለኛ የሚጨነቅ ነው፣ የሰማውን የሚናገር ነው። እዚህ ቦታ እንዲህ ይላል፣ እኔ እርሱም መጥቶ ስለ ጽድቅ፣ ስለ ፍርድ፣ ስለ ዓለምን ይወቅሳልና ስለ ኃጢአት በእኔ ስለማያምኑ ነው፣ ስለ ጽድቅ ወደ አብ ስለመሄድ ነው። ኦ ኢየሱስ ጌታ ነው። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለሚሄዱ ነው። አየህ፣ ስለሚሄድ ነው። ከዚህ በኋላም ስለማታዩኝ ነው። ስለዚህም አላቸው የምነግራችሁ ገና ብዙ ነገር አለኝ፣ ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉ። ግን እርሱ የእውነት መንፈስ በመጣ ጊዜ፣ ንፋስ በመጣ ጊዜ፣ የሆነ ኃይል የሚሰጥ በመጣ ጊዜ አይደለም። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። እሱ ብቻ አይደለም፣ ያሁን ወደ እውነት ሁሉ ይመራቸዋል። ምናልባት ኃይል ብለህ ልታስበው ትችላለህ። እዚህ ቦታ ላይ ቀጥታ ምንድን ነው የሚለው? ይመራቸዋል፣ የሚሰማውን ሁሉ ይናገራል እንጂ፣ የሚሰማውን ይናገራል እንጂ ከራሱ አንዳችም አይናገርም። የሚመጣውንም ይነግራቸዋል። ሊመጣ ያለውን ነገርም ይነግራቸዋል። ምን እንደሆነ ያሳስባቸዋል። ከዛ ቀጥሎ እርሱ ያከብረኛል፣ እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራቸዋል። እሱ ለእኔ ካለኝ ወስዶ ይነግራቸዋል። እሱ ያከብረኛል። ለአብ ያለው የእኔ ነው፣ የእኔ ያለው ለአብ ያለው ሁሉ የእኔ ነው። ስለዚህም ለእኔ ካለኝ ወስዶ ይነግራቸዋል አላቸው። ከዛ ወደ ታች እየሄዳችሁ ካነበባችሁ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ ምናምን እያለ የሚያወራው ቃል አለ። ስለዚህ ኢየሱስ የመጀመሪያ አስተማሪ ነው። ስለ ሶስተኝነት፣ ስለ አንድነት ያስተማረ። እኔ እሱን እልካለሁ፣ እሱ ያከብረኛል፣ እኔ አባቴን አከብራለሁ እንዳለው፣ አሁን መንፈስ ቅዱስ መች ነው የሚከብረው ሲባል አሁን ኢየሱስ የላከውን የምድሩን ስራ ጨርሶ በሄደበት ጊዜ ነው የሚከበረው። ኢየሱስ ክርስቶስ በምድር ላይ ያለውን ሊሰራ ያሰበውን ስራ ጨርሶ ሄዶ በአብ ቀኝ አለ ወይንም በዙፋኑ ላይ ተቀምጦ አለ። ስለዚህ በትክክሉ Trinity የሚለውን ወይንም ስለ እግዚአብሔር ማንነት በመጀመሪያው ደረጃ ያስተማረው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በደንብ እንድታውቁ ያለው። ከዛ ቀጥሎ ከሐዋርያቱ ወይንም ከኢየሱስ ክርስቶስ ቀጥሎ ሐዋርያቱ ማስተምሯሉ። ምን ምን እያሉ ነው ያስተማሩት ሐዋርያቱ ሲባል ህብረታችን ከአብ ጋር ነው፣ ከልጁም ከኢየሱስ ክርስቶስ ጋር ነው እያሉ ተናግሯሉ። ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 14 አካባቢ ጳውሎስ እንዲህ ይላል፣ ስለዚህ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን ብሎ ሶስትነትን በሚገባ ይገልጸዋል። ያ ግን አንድ አምላክነትን ነው የሚገልጸው፣ ሶስትነትን። ስለዚህ ለመጀመሪያ ጊዜ ቀጥታ የተገለጸ ወይንም የተነገረው ማን ነው? ለመጀመሪያ ጊዜ ስለ እግዚአብሔር አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ያስተማረው ተብሎ ሲፈለግ ወይም መጽሐፍ ቅዱስ or ራሱ ኢየሱስ ክርስቶስ እንደምትሉ አልጠራጠርም። ስለዚህ የመጀመሪያው የሚሆነው ራሱ የመጽሐፍ ቅዱስ ሐሳብ ነው። ከዛ ቀጥሎ በደንብ ስሙኝ። እሱን ከማለቴ በፊት ይህንን ነገር ልበልላችሁ። እኛ የምናመልከው አምላክ ሙሴ የተረከውን አይደለም። እኛ የምናመልከው አምላክ ቅድም እንደነገርኳችሁ ኤልያስ የተረከውን አይደለም፣ ኤርሚያስ የተረከውን አይደለም። እኛ የምናመልከው አምላክ ኢየሱስ ክርስቶስ የተረከውን አምላክ ነው። ዮሐንስ ወንጌል ላይ እንደተነገረው ማንም እግዚአብሔርን የሚያውቀው የለም። በብሉይ ኪዳን አንድያ ልጁ ተረከው ሲባል አሁን እግዚአብሔር ኢየሱስ እንደተናገረው ነው እንጂ ሙሴ እንደተናገረው አይደለም። ለእስራኤል ሙሴ እስራኤል ሆይ ስማ አምላክህ እግዚአብሔር አንድ ነው ያለው ሙሴ እግዚአብሔርም አንድ ስለሆነ ነው። በትክክሉ አምላካቸው አንድ ስለሆነ ነው። አሁን ስለ እግዚአብሔር personality ስናነሳ ደግሞ ሶስት አካል ነው ብለን ስናወራ አምላክ ሶስት ነው እያለን አይደለም። ሶስት አምላክ በዙፋን ላይ ተቀምጦ ወይም በዚህ በዛ በዛ አምላክ የራሱ ሶስት አምላክ አይደለም የምናመልከው። የራሱ ሐሳብ የራሱ እቅድ ሶስቱም የሚያደርግ አይደለም። በባህሪ ሶስቱም አንድ አምላክ ናቸው። በባህሪ አየህ፣ ኢየሱስ የባህሪ አምላክ ነው። አብም አምላክ ነው። መንፈስ ቅዱስም የባህሪ አምላክ ነው። በመከበር በመሰጠት የመጣ ነገር የለም። በትክክለኛ በአምላክነት መልክ የሚታወቅ ነው። ስለዚህ በደንብ እንድታውቁ ያስፈልጋል ኢየሱስ የተረከውን እግዚአብሔርን እንደምታመልኩ። ከዛ ቀጥሎ ኢግናቲዮስ የሚባል አንድ ሰው አለ። ይህኛው ሰው ከ35 ዓመተ ምህረት እስከ 110 ዓመተ ምህረት ወይንም 110 ዓመተ ምህረት after death የኖረ ሰው ነው። ይሄኛው ደግሞ ከዮሐንስ ደቀ መዛሙርት ወይንም ደቀ መዛሙርት ዮሐንስ አይሆንም፣ እንደምታውቁት ከዮሐንስ የተማረ ነው። የዮሐንስ ደቀ መዛሙርት የሚሆነው ሰው የኢየሱስ እንጂ የሰው አይሆንም። ስለዚህ የዮሐንስ ደቀ መዛሙርት ሳይሆን ከዮሐንስ የተማረ ስለ ኢየሱስ ከዮሐንስ የሰማ ስለ ኢየሱስ የነበረ የመጀመሪያ ሰው ነው። ያ ማለት ከደቀ መዛሙርቱ ጋር አብሮ የነበረ፣ የደቀ መዛሙርቱን ሁሉ ነገርን የሚያውቅ person ነው ኢግስቲኖስ የሚባለው። የኛ ሰው ስለ ስላሴ ወይንም ስለ እግዚአብሔር ማንነት በመቶዎቹ 10 ወይንም የመጽሐፍቶቹ ከተጻፉ በኋላ ያለው በቤተ ክርስቲያን ታሪክ በጣም መጽሐፍቶቹ እንዳለ ያለቁት በ101ኛ ክፍለ ዘመን ላይ ነው። ወይንም ከ0 እስከ 100ኛ ድረስ ነው። የኛው ሰውዬ ደግሞ ስለ united እግዚአብሔር ወይንም ስለ united እግዚአብሔር ስላችሁ ያው ክለብ ትዝ እንዳይላችሁ፣ ስለ እግዚአብሔር አንድነት፣ united የሆነ አንድነትን ሶስትነትን በግልጽ ያስተማረ የመጀመሪያ ከሐዋርያትና ከኢየሱስ ቀጥሎ ያለ ሰው ነው። ነገር ግን ይሄኛው ሰው ስላሴ የሚለውን ቃል አልተጠቀመም። በመጀመሪያ ጊዜ ይህንን ነገር ያስተማረ ከመጽሐፍት ወይንም ከኢየሱስ ቀጥሎ ያለ፣ ከሐዋርያትም ከጴጥሮስም ከጳውሎስም ቀጥሎ ያለ አገልጋይ ስላሴ የሚለውን ቃል አልተጠቀመም። ከዛ ቀጥሎ ደግሞ ጀስትን የሚባል ሰው አለ። ጀስትን፣ ማርቲን ጀስትን የሚባለው አለ። ጀስቲን ልክ እንደ አግስቶስ ሁለተኛ ስለ እግዚአብሔር አንድነትና ሶስትነት የሚያስተምር ሰው ነው። በታሪክ ደረጃ ይሄኛው ሰውዬ በ150 AD አካባቢ የኖረ፣ after death የኖረ፣ ከሰውየው 40 ዓመት በኋላ ያስተማረ ሰው ነው። ስለ አብ ስለ ወልድ አንድነትና ልዩነት፣ ስለ መንፈስ ቅዱስ አንድነት አምላክነት ያስተማረ ሰው ነው። ከዛን ቀጥሎ የምናገኘው ደግሞ የአንጾኪያው ቴዎፍሎስ የሚባለው ነው። የአንጾኪያው ቴዎፍሎስ የሚባለው በ180 AD ላይ after death ወይንም ዓመተ ምህረት ላይ የሚኖረው ሰው ነው። ይሄኛው ሰውዬ በግሪክ trias የሚለውን ቃል በመጠቀም ያስተማረ የመጀመሪያው Trinity የሚለውን በግሪኩ ቋንቋ የተጠቀመ ሰው ነው። Trinity ን በመጀመሪያ ደረጃ የተናገረ፣ እግዚአብሔር አምላክ አንድ ነው፣ በሶስት አካልነት ይታወቃል ብሎ የተናገረ፣ አብ ነው፣ ወልድ ነው፣ መንፈስ ቅዱስ ነው። ግን ብለን አምላክ ብለን ነው የምንጠራው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን ነው የምንጠራው በማለት ያስተማረ የመጀመሪያው የአንጾኪያው ቴዎፍሎስ የሚባል ሰው ነው። የመጀመሪያ ሰው ማለት ነው። እሱ ሰውዬ ልክ ሀሳቡን ያመነጨው documentary ወይንም ተጽፎ ለህዝቡ እንደዚህ እንደዚህ እንዲህ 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 በሚለው ነገር ነገሮችን አላስቀመጠም። ነገር ግን ከመጽሐፍ ቅዱስ ሀሳቦችን እያሳየ ለብዙ ጊዜያቶች ያስተማረ፣ ከ20 ዓመት በላይ ያስተማረ ሰው ነው። ከዛ በኋላ ቱተሊያን የሚባል ሰውዬ መጣ። ተርቱሊያን የሚባል ሰውዬ መጣ። ተርቱሊያን የሚባለው ሰውዬ በዛው አቅራቢያ የሚኖር ነው፣ በርቀት አይደለም። በዛው አቅራቢያ 200 AD አካባቢ የሚኖር ሰው ነው። ይሄኛውም ሰውዬ Trinity የሚለውን በላቲን word Trinity የሚለውን በትክክሉ ተርጉሞ በመጽሐፍ ቅዱስ ደግፎ በትክክሉ ያስቀመጠ የመጀመሪያ ሰው በመባል ይታወቃል። ስለዚህ የመጀመሪያው በ Trinity ያስተማረው ራሱ ኢየሱስ ክርስቶስ፣ ቀጥሎ ሐዋርያቱ፣ ቀጥሎ አግስቲኖስ፣ ከዛ በኋላ ጀስትን፣ ከዛ በኋላ የአንጾኪያው ቴዎፍሎስ፣ ከዛ በኋላ ደግሞ ተርቱሊያን የሚባለው ሰውዬ እንደነበረ ታውቃላችሁ። ይህንን ሁሉ እያወራሁላችሁ ያለሁት officially Trinity ን ማን ጀመረ፣ እንዴት መጣ፣ Trinity ምንድን ነው የሚለውን ነገር እንድታውቁ ነው። ስለዚህ Trinity በቀላሉ አማርኛ Trinity የሚለው ቃል አሁን በስራ የዋለው ወይንም ሁላችንም እንድንጠቀመው የሆነው ከመጽሐፍ ቅዱስ ተመሳሳይ ሀሳብ ስለሆነና ለመግለጽ ስለሚጠቅም ነው። Sometimes አንዳንድ ጊዜ ታውቃላችሁ አይደለም፣ ነገሮች ከተሰሩ በኋላ ስም ሳይሰጡ ይቆያሉ። ነገሮች ከሆኑ በኋላ ስም ሳይሰጡ ይቆዩና የሆነ ጊዜ ላይ ስም ይሰጣቸዋል። ያንን ስም ነው የምንጠቀመው። ያ ማለት ስም መጣ ማለት ስሙ አዲስ ሰው ስለሆነ ወይንም ስሙ ስለተሰጠው ያ ነገር አዲስ ነው ማለት አይደለም። The first የነበረ ነው። በመጀመሪያው አባቶች የሚያምኑበት ኢየሱስ ክርስቶስ የሚያስተምረው ትምህርት ነው 100%። ስለዚህ ኢየሱስ ክርስቶስ ራሱ አምላክ ነው። ይህንን ነገር በደንብ እያስተማርኳችሁ ያለሁት ከዚህ ቀጥዬ የማስተምራችሁ ሀሳብ ስላለ ነው። በ10 ደቂቃ ውስጥ ለመናገር እሞክራለሁ። በዛን በሁለተኛ ክፍለ ዘመን ላይ በእግዚአብሔር ዓለም ላይ በራሳቸው understanding፣ በራሳቸው እውቀት፣ በራሳቸው ሀሳብ ወንጌልን እግዚአብሔርን personality ለመተርጎም የፈለጉ ያሰቡ ሰዎች ነበሩ። የእግዚአብሔርን አምላክ መወለዱን ወይንም አምላክነቱን ለመናገር የወሰኑ ሰዎች ነበሩ። በመጀመሪያዎቹ ምን እያሉ ነው የሚያስተምሩት? እግዚአብሔር እንደዚህ ነው፣ እግዚአብሔር እንደዛ ነው፣ እግዚአብሔር አንድ አምላክ ነው ምናምን የሚሉትን የሚያስተምሩ ነበሩ። ከነዛ መካከል በሁለተኛና በሶስተኛ century አካባቢ በትክክለኛው ማስተማር የጀመሩት የሐሰተኛ ወይንም ጸረ እግዚአብሔር፣ ጸረ መጽሐፍ ቅዱስን ማስተማር የጀመሩ ሰዎች አሉ። እነዛ ሀሳባቸው monarchianism ተብሎ ይታወቃል። Monarchism ማለት ከሞናርኪያ ከሚል ከግሪክ ቃል የመጣ ሀሳብ ነው። ሞናርኪያ የሚለው ቃል ደግሞ ስሩን ወደ root ኡ ጋር ስንመጣ mono and ergon የሚል የግሪክ ቋንቋ አለው። ያ ማለት mono ማለት አንድ ማለት ሲሆን ergon ማለት ደግሞ work or deeds or principle ማለት ነው። ስራ ወይንም ድርጊት ወይንም ሂደት ወይንም principle የምንለው ነው። ስለዚህ አንድ አምላክ ብቻ ይመለክ የሚለው ሀሳብ ስለነበረ አባቶች የኛውንም ሀሳብ በፊትም የነበሩት እነዚህ ቅድም የነገርኳችሁ እነ ጳውሎስ እነ ጴጥሮስ አንዱን አምላክ በማምለክ ላይ ብቻ ነው ትምህርታቸው እንጂ አንድ አምላክን በሶስት አካል በመግለጥ ብቻ ነው እንጂ ሌላ ሌላ አምላክ በማምለክ ውስጥ አይደለም። ነገር ግን እነዚህ መጡና እንዲህ የሚል ትምህርቶችን ጀመሩ። Monarchism፣ እግዚአብሔር ብቻ ብሎ የመጀመሪያው የ monarchism ሐሳብ modalistic monarchism ይባላል። Modalistic monarchism ማለት አብ፣ ወልድ፣ መንፈስ ቅዱስ አምላክ ነው። አዎ አምላክ ነው ይላሉ። ነገር ግን አንድ አምላክ ነው። ስም ናቸው ወይንም ቅርጾች ናቸው ወይንም mode ኦች ናቸው የተለዋወጡት እንጂ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው ይላሉ። ያ ማለት አብ ሆኖ የነበረው፣ ወልድ ሆኖ የተገለጠው፣ መንፈስ ቅዱስ ሆኖ አሁን ያለው አንዱ የእግዚአብሔር ማንነት ነው እንጂ ሶስት አካል አይደለም በማለት ያስተምራሉ። ይሄኛው ደግሞ የመጽሐፍ ቅዱሱን ጥቅስ፣ የመጽሐፍ ቅዱስን የኢየሱስ ክርስቶስን ሐሳብና ትምህርተ ኢየሱስን ይቃወመዋል። ኢየሱስ ያስተማረውን፣ ኢየሱስ የነገረውን፣ ኢየሱስ እንዲህ ነኝ ብሎ ያለውን ነገር ይቃወመዋል። ስለዚህ modalistic monarchism ምንድን ነው የሚለው? ኢየሱስ አብ፣ ወልድ፣ መንፈስ ቅዱስ የምንለው አንድ አምላክ ነው። መልኩን በመቀያየር፣ shape ኡን በመቀያየር ተገልጧል ብሎ ያስተምራል። ለዛ ደግሞ እንደ ምሳሌነት የሚወስዱት ለምሳሌ ውሃ በ normal ጊዜ ላይ ምንድን ነው? ፈሳሽ ነው። ብርዳማ ወይንም በረዶ የሆነ ቀዝቃዛ አየር በመጣ ጊዜ ምንድን ነው? በረዷማ ነው። ፀሐይ በጣም ወይንም የሞቀ ነገር ባገኘው ጊዜ ደግሞ የሚተንን ወደ አየርነት ወይንም ወደ ንፋስ ይቀየራል። ስለዚህ የአንዱ የውሃ ባህሪ ነው እንጂ ሌላ ነገር አይደለም። አብ ሆኖ ነበር፣ ወልድ ሆኖ ተወልዷል፣ መንፈስ ቅዱስ ሆኖ መጥቷል። ይሄኛው ደግሞ ማቴዎስ ወንጌል ምዕራፍ 3 ከቁጥር 13ን ይቃወመዋል። ይሄኛው ደግሞ ማቴዎስ ወንጌል ምዕራፍ 28 19ን ይቃወመዋል። ይሄኛው ደግሞ ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 ጀምሮ ያለውን ይቃወመዋል። ምዕራፍ 14 ከቁጥር 15 እስከ 16 ያለውን ይቃወመዋል። ማቴዎስ ወንጌል ምዕራፍ 17 ላይ ያለውን ቃልም ይቃወመዋል። በተራራ ላይ በወጡ ጊዜ ኢየሱስ ክርስቶስ ከዮሐንስ ማለቴ ከሙሴና፣ sorry፣ ከሙሴና ከኤልያስ ጋር በነበረበት ጊዜ ያኔ የተገለጠው ወይንም ያኔ የመጣው፣ ያኔ እዛ ቦታ ድምፅ የነበረው የራሱ የእግዚአብሔር የኢየሱስ ክርስቶስ እንደሆነ የሚነግር ሐሳብና ሐሳብ ሆኖ ነው የምታገኙት። ስለዚህ ይሄኛው 100% ተቀባይነት የለውም። ስለዚህ ይህንን ነገር በእንደዚህ እንተዋለን። Modalistic monarchism ይሄናውን ነገር ነው የሚያስተምረው። ሁለተኛው እችኛውን ብያችሁ የዛሬውን ጨርሳለሁ። Dynamic monarchianism የሚባለው ነው። Monarchianism፣ dynamic monarchianism ማለት ምን ማለት ነው? Dynamic ተለዋዋጭ፣ ያ ማለት ተቀያያሪ። ምን ብሎ ነው የሚያስቡት? ኢየሱስ ክርስቶስ እሱ አምላክ አይደለም። ኢየሱስ ክርስቶስ ሰው ነው። እግዚአብሔር አምላክ አድርጎ አኖረው ወይንም ኢየሱስ ክርስቶስ ሰው ነው፣ የተቀባ ነው፣ የተለየ ሰው ነው እንጂ አምላክ አይደለም የሚል ነው ትምህርታቸው። ስለዚህ አንድ እግዚአብሔር አለ። ኢየሱስ ክርስቶስ የተመረጠ ነው፣ ከሰማይ ከሰው የተለየ ከእግዚአብሔር የወረደ። ስለዚህ ኢየሱስ ክርስቶስ አምላክ አይደለም፣ ፍጡር ነው፣ መንፈስ ቅዱስም ፍጡር ነው የሚል ትምህርት ነው የሚያስተምረው። ይሄኛው የኢየሱስ ክርስቶስን ትምህርት ሐሳቦችን በጣም ይቃወማል። Dynamic Mormonism, sorry። ስለዚህ የእግዚአብሔርን ሐሳብ እያወቃችሁ፣ የእግዚአብሔርን ቃል እያወቃችሁ በሄዳችሁ ቁጥር ማምለጥና መውጣት መሻገርም በ life ኣችሁ ላይ ስለሚሆን ይህንን ነገር እንድታውቁ ከወዲሁ እላችኋለሁ። በቀጣይ ቪዲዮ ስለ ሌሎች Arianism የሚባል አለ፣ Unitarianism የሚባል አለ፣ Jehovanism የሚባል አለ፣ Jehovah Witnessም፣ ከዛ በኋላ ደግሞ Ethiopian Only Jesus ኦች እና የውጭዎቹ በ1940ዎቹ በ1945 ምናምን የተቋቋመ Only Jesus ኦች የሚባለው፣ የኢትዮጵያ ደግሞ በ2000 አካባቢ የተቋቋመ Only Jesus ኦች የሚባሉት አሉ። ስለነሱ ሁሉንም ነገር እናያለን። Subscribe እያደረጋችሁ አብራችሁን የጌታን ወንጌል እንድታገለግሉ ከወዲሁ ጋብዛችኋለሁ። ጥያቄ ካላችሁ ከታች ጻፉልኝ። ጌታ ኢየሱስ ክርስቶስ ከሁላችሁም ጋር ይሁን። ባላችሁ ሁሉ እንድታግዙኝ በጌታ ፍቅር እጠይቃችኋለሁ። እንጸልይና እንጨርስ። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። እግዚአብሔር አባትና አምላክ ሆይ በኢየሱስ ስም ስለዚህ ሰዓት አመሰግናለሁ። በወንድሞቼ ላይ በመንፈስ ኃይል መረዳትን ስጣቸው፣ እውቀትን ጨምርላቸው። በኢየሱስ ክርስቶስ ስም አንተን ማወቅ ይሆንላቸው። በናዝሬቱ በጌታ በኢየሱስ ስም የታመመ ይፈወስ። በኢየሱስ ክርስቶስ ስም ጭንቀት ለያዘው በኢየሱስ ስም አይምሮ ነፃ ይውጣ። በኢየሱስ ክርስቶስ ስም በነገር ሁሉ እርዳቸው። ስለ ሁሉ እናመሰግናለን። በኢየሱስ ስም አሜን። ኢየሱስ እንወድሃለን። ተባረክልን። ክብር ሁሉ ለአንተ ይሁን በኢየሱስ ስም። So subscribe፣ share በማድረግ ለጓደኞቻችሁ በመንገር እንደዚህ አይነት ቻናል እንዳለ በማሳወቅ አብራችሁኝ እንድትሆኑ ከወዲሁ ጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ደጋግሜ የምላችሁ በኢየሱስ ስለምወዳችሁ ነው። ከኔ ጋር ቁሙ። ጌታ ኢየሱስ ይባርካችሁ። ተባረኩ።